ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ጥቅምት 2 ቀን 2015 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ህወሓትን የመርዳት እንቅስቃሴና ከግብጽ የወጣ የደህንነት መረጃ እና አሜሪካ ጦርነት በአስቸኳይ ይቁም ማለት፣ ፈተና ረግጠው የወጡ ላይ የተወሰደ እርምጃ፣ አዋሽ ባንክና ዘራፊዎቹ፣ መልካም ዜና ለባልቲሞር ነዋሪዎች፣ አዲስ የአፈና እርምጃ፣ የአይን ብርሃኗን ያጣችው ወጣት አውሮፕላን ማብረርና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። የሰሞኑ የቀድሞ የህወሓት ከፍተኛ አመራርና የወቅቱ የዓለም የጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም የግብጽ ጉዞ ለህወሓት ድጋፍ ለማሰባሰብ እንደነበር ተጨማሪ መረጃ ወጣ። የዓለም የጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖም ሰሞኑን በግብጽ ያደረጉትን ድንገተኛ ጉዞ መሰረት በማድረግ ዘገባ አቅርበን የነበረ ሲሆን ጉዟቸው ከዓለም ጤና ድርጅት መደበኛ ስራ ጋር የሚገናኝ እንዳልሆነና ለሽፋን የተወሰደ ቢሆንም ሚስጥራዊ መረጃዎች ሰውየው ወደ ግብጽ ያመሩበት ምክንያት በሞት አፋፍ ላይ ላለው የወንጀል አጋሩ ህወሓት እነ ደብረ ጽዮን እርዳታ ለማሰባሰብ እንደሆነ በመከላከያ ሚኒስትር ዶክተር አብርሃም በላይ የሚመራው ለትግራይ ብልጽግና ፓርቲ የቀረበ መረጃ ምንጭ ጠቀሰ። ከቀናት በፊት በደህንነቶች ዶክመንቶች ሾልኮ የወጣ መረጃ ግብጽ ከጂአይኤስ ተብሎ በሚጠራው የስለላ ድርጅቱ አማካኝነት 2 ሚሊዮን ዶላር በቅርቡ ለህወሓት መክፈሏን ገልጾ እንደነበር ያስታወሰው መረጃ የክፍያ የህወሓት ሶስተኛው የህዳሴ ግድብ ውሃ ሙሌትን እንዲያስተጓጉልና በጦርነቱ እንዲቀጥል አስቀድሞ የተፈጸመ መሆኑን በማስታወስ በተጨማሪም ግብጽ በየ15 ቀኑ 500 ሺህ የአሜሪካን ዶላር በዚሁ የስለላ ድርጅት አማካኝነት ለህወሓት እየለገሰች መቆየቷን መረጃውን ይፋ መሆኑን ጠቅሰን መዘገባችን ይታወሳል። የዓለም የጤና ድርጅት ዳይሬክተር የዶክተር ቴድሮስ አድሃኖም ጉዞም በጤና ሽፋን ይሁን እንጂ ከዚሁ ለህወሓት ከሚደረግ ድጋፍ ጋር የተገናኘ እንደሆነ ዛሬ የወጡ መረጃዎች ጠቁመዋል በማለት ይኸው ለትግራይ ብልጽግና ፓርቲ የቀረበው ማህበራዊ ገጽ አሳውቋል። የቴድሮስ አድሃኖም ዋነኛ ጉዞ ዓላማ የግብጽ ድጋፍ እንዲጨምር ለማግባባትና ድጋፉ በቴድሮስ አድሃኖም በኩል አድርጎ አውሮፓና አሜሪካ ለሚገኙ የህወሓት የዲያስፖራ ሴሎች እንዲደርስ ከዛም በጥቁር ገበያ አማካኝነት በትግራይ ለሚገኘው የህወሓት አመራር እንዲደርስ ለማድረግ የታሰበ ነው ሲል ጠቅሷል። ይህ በእንዲህ እንዳለ ሰሞኑን በትግራይ እየተደረጉ ያሉ ወታደራዊ እርምጃዎችን ተከትሎ የዓለም አቀፍ ረድኤት ድርጅት ሰራተኞችና በአማካሪነት ደረጃ ተቀምጠው የነበሩ አንዳንድ ባለስልጣናት ጭምር መቀሌን እየለቀቁ መውጣት መጀመራቸውን ባለፉት ጥቂት ቀናት ደረጃ በደረጃ እየወጡ ሲሆን የአሸባሪ ህወሓት አንዳንድ አመራሮችም በግልጽ መቀሌን እየለቀቁ መውጣታቸው እየተገለጸ ነው። የመከላከያ ሰራዊቱም ሆነ የመንግስት ኮሚኒኬሽን በጉዳዩ ላይ መግለጫ ባይሰጡም በትግራይ ውስጥ እየተካሄደ ያለው ወታደራዊ እርምጃን ተከትሎ በሰው አልባ አውሮፕላን በተደጋጋሚ በሰላማዊ ሰዎች ላይ ጥቃት ተፈጽሟል ሲል የሽብር ቡድኑ ቃል አቀባይ ሰሞኑን መግለጫ ጠቅሶ የነበረ ሲሆን የመከላከያ ሰራዊቱ የሚያደርጋቸውን ቀጥተኛ ወታደራዊ እንቅስቃሴዎች ከመግለጽ መቆጠባቸው ይታወሳል። ይህ በእንዲህ እንዳለ የሽብር ቡድኑ ቃል አቀባይ ጌታቸው ረዳ የአሜሪካ የወቅቱ አስተዳደርን ጨምሮ አምስት ምዕራባውያን አገራት በሰሜን ኢትዮጵያ የሚካሄደው ጦርነትና የሰብአዊ ቀውስ እንዳሳሰባቸውና በአስቸኳይ ጦርነቱን እንዲያቆሙ በአሜሪካ ውጭ ጉዳይ መስሪያ ቤት አማካኝነት ያወጡትን መግለጫ መሰረት አድርጎ ሂደቱን በመደገፍ የአውሮፓ ህብረት የውጭ ግንኙነትና የደህንነት ኃላፊ የሆኑት ጆሴፍ ቦሬልም የህወሓትን አቋም ደግፈው የሰጡትን መግለጫ በማጋራት በትዊተር ገጹ ጽፈዋል። የአሜሪካ የወቅቱ አስተዳደር እንግሊዝ፣ አውስትራሊያ፣ ዴንማርክና ጀርመንና ኔዘርላንድ በአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ጽህፈት ቤት በኩል ባወጡት በዚሁ መግለጫ የኢትዮጵያ መንግስትና አሸባሪው ህወሓትን የትግራይ ክልል ባለስልጣን በአስቸኳይ የሚያካሂዷቸው ወታደራዊ ጥቃቶች እንዲያቆሙ፣ ግጭት ለማስወገድ እንዲስማሙ፣ ያልተገደበና ዘላቂ የሰብአዊ እርዳታ ተደራሽነት እንዲፈቅዱ፣ በአፍሪካ ህብረት አማካኝነት በሚካሄደው የሰላም ድርድር ለጦርነት መፍትሄ እንዲፈልጉ ጥሪ አቅርበዋል።
አሜሪካንን ጨምሮ አምስት ምዕራባውያን አገራትም የሰሜን ኢትዮጵያ ጦርነት በአስቸኳይ እንዲቆም እንሻለን ሲሉ የጋራ ጥሪ አቀረቡ። አሜሪካን፣ እንግሊዝ፣ ጀርመን፣ ሆላንድ፣ አውስትራሊያና ዴንማርክ የተካተቱበት የምዕራባውያኑ አገራት ስብስብ በሰሜን ኢትዮጵያም ተኮር ባወጡት የጋራ መግለጫ እልባት ያልተገኘለትም ጦርነት ይቁም፣ የሲቪሊያኖች ረሃብና ስደት ይቁም፣ በጦርነቱ ላይ እጃቸውን ያስገቡ የውጭ ኃይሎች እሳት ከማቀጣጠል እንቅስቃሴያቸው ይቆጠቡ ሲሉ በአሜሪካ የውጭ ጉዳይ መስሪያ ቤት ወይም State Department አማካኝነት የጋራ አቋማቸውን ገልጸዋል። ምዕራባውያኑ አገራት በጋራ መግለጫቸው በጦርነቱ ላይ የተሳተፉ ሁሉም ወገኖች የሰብአዊ እርዳታ ያለ አንዳች ገደብ እንዲንቀሳቀስ፣ የደህንነት ዋስትና ይሰጥ፣ የሰብአዊ እርዳታ ሰራተኞችም የዓለም አቀፍ ታዛቢዎችም በአካባቢው እንዲንቀሳቀሱ ይፈቀድላቸውም ሲሉ ጠይቀዋል። በአፍሪካ ህብረት አማካኝነት በደቡብ አፍሪካ ይካሄዳል የተባለው የማዕከላዊ መንግስቱና የህወሓት መሪዎች ድርድር በሎጂስቲክ ምክንያት ላልተወሰነ ጊዜም ተራዘመ መባሉ የጦርነትና ስጋት ደመናውን ይበልጥ ማግዘፉም ተገምቷል። የሰሜን ኢትዮጵያ ጦርነትን መፍትሄ እፈልግለታለሁ ብለው ወደ ቀጠናው የመጡት የአሜሪካው ልዩ ልዑክ ማይክ ሀመር እስከ አሁን ድረስ መግለጫ ከመስጠትም ተቆጥበዋል።
ትምህርት ሚኒስቴር ፈተና ጥለው የወጡ ከ12,000 በላይ ተማሪዎች ተመልሰው እንደማይፈተኑ አስታውቋል። የመጀመሪያ ዙር የ12ኛ ክፍል ፈተና በሰላም መጠናቀቁንም ይፋ አድርጓል። የ12ኛ ክፍል የ2014 የመጀመሪያ ዙር የማህበራዊ ሳይንስ ተማሪዎች ፈተና መጠናቀቁን አስመልክቶ ትምህርት ሚኒስቴር ማምሻውን ባወጣው መግለጫ በመጀመሪያው ዙር ከ586,000 በላይ ተማሪዎች በ133 ማዕከላት መፈተናቸውን፣ ፈተናው በተጀመረበት ወቅት በሐዋሳ ዩኒቨርሲቲ የደረሰውን አደጋና በአማራ ክልል በመቅደላ አምባ፣ ደብረ ማርቆስ፣ ባህር ዳርና ደብረ ታቦር ዩኒቨርሲቲዎች ስርዓቱ ውጪ ባፈነገጠ ሁኔታ አንፈተንም በማለት ከ12,000 በላይ ተማሪዎች ግቢውን ለቀው መውጣታቸውን በማስታወስ ተማሪዎቹ ደግመው እንደማይፈተኑ አስታውቋል። በትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋና በሚኒስቴር መስሪያ ቤቱ ባለስልጣን በኩል በጋራ በተሰጠው መግለጫ በሐዋሳ ዩኒቨርሲቲ በደረሰው ክስተትም የመጀመሪያው ቀን ተፈታኞች ያልተፈተኑ መሆኑን፣ ያልተፈተኗቸውን ፈተናዎች በቀጣይ ዙር እንደሚፈተኑ፣ ነገር ግን በአንዳንድ ዩኒቨርሲቲዎች ፈተናውን ጥለው የወጡ ተማሪዎች ከፈተና ውጪ መሆናቸውን፣ ዳግም የማይፈተኑ መሆናቸውን አስታውቀዋል። ከሌሎቹ በተለየ በደብረ ታቦር ዩኒቨርሲቲ ተማሪዎች ኃይል በተቀላቀለበት መልኩ በደረሰ ግርግር የአንድ ተማሪ ሕይወት ሲያልፍ በጸጥታ አካላት ላይ ጉዳት መድረሱን ያስታወሰው ሚኒስቴሩ በሀገር ሽማግሌዎችና ሃይማኖት አባቶች ተገደው የወጡ ተማሪዎች ተመልሰው ቀሪውን ፈተና እንዲፈተኑ የቀረበውን ጥሪ በመቀበል ከ7,000 በላይ የሚሆኑ ተማሪዎች ፈተና ቀጥለው እንደነበር ተገልጿል።
የመጀመሪያው ፈተና ካለፈ በኋላ ተመልሰው እንዲገቡ በሀገር ሽማግሌዎች፣ በሃይማኖት አባቶች የቀረበውን ጥሪ ተቀብለን ወደ ከ7,000 በላይ የሚሆኑ እንደዚህ ተገደው የወጡትን እና መግባትና መፈተን የሚፈልጉትን አስገብተናል። ከዛ ውጪ የወጡት በፍላጎታቸው ገብተው መፈተን ያልፈለጉት ተማሪዎች ናቸው። በእነሱ ላይ ደግሞ ቅድም ያልነው ነገር ነው። በፈቃደኝነታቸው ፈልገው ፈተናውን አንወስድም ብለዋል። ይሄ ደግሞ መብታቸው ነው። መብታቸው ያልሆነና የማይችሉት ማስገደድና ሌላውን መረበሽ ነው። እንዳይረብሹ አድርገናል። ግን እንዲህ አይነት ውሳኔ ሲወስኑ ውጤት እንዳለው አውቀው ነው ብለን ተስፋ እናደርግ። ያ ውጤት ደግሞ ፈተና ካልወሰድክ ዘንድ ፈተና ልታልፍ አትችልም። ፈተና ወስደህ ካላለፍክ ዩኒቨርሲቲ መግባት አትችልም። ይሄ በምንም አይነት ሌላ መንገድ የሚገኝ ነገር አይደለም። በማጥናት፣ ተግቶ በመስራት፣ በመፈተንና በማለፍ ነው። ስለዚህ ይሄ ትምህርት ለሌሎቹም እንዲሆን እንፈልጋለን።
የ12ኛ ክፍል ፈተናን ረግጠው የወጡ ተማሪዎች ጉዳይ በተመለከተ ከተለያዩ አቅጣጫዎች ተቃውሞ የቀረበ ሲሆን ትውልዱ በፈተና ኩረጃ የገዛ ሕይወቱን እንዲያበላሽ ህወሓት በበላይነት ሲቆጣጠር የነበረው ስርዓት አስተዋጽኦ ማድረጉ የተጠቀሰ ሲሆን የትምህርት ስርዓቱ እስካልተሻሻለ ድረስ በፈተና ጥንካሬና ቁጥጥር ብቻ ለውጥ ማምጣት እንደማይቻል ሂደቱ በማሳየቱ ተማሪዎች በራሳቸው የሚተማመኑና በእውቀታቸው መሰረት አድርገው ፈተና ለመፈተን ብቃት ያላቸው እንዲሆኑ መስራት እንደሚገባ፣ በበርካታ የፈተና ቦታዎች በርከት ያሉ ተማሪዎች ለፈተና ከተሰጣቸው ጊዜ ባጠረ የመሰላቸውን እየጻፉ መውጣታቸው ለዚህ ተጨማሪ ማስረጃ መሆኑን ፈተናውን መሰረት አድርገው የወጡ የተለያዩ መረጃዎችና አስተያየቶች ገልጸዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
የአዋሽ ባንክ በህይወት በሌሉ እንደዚሁም በተለያዩ ምክንያት ከአገር ውጭ በወጡ ነገር ግን የባንክ ሂሳባቸውን ያላንቀሳቀሱ ደንበኞችን የባንክ ሂሳብ ሲበረብሩ ነበር ያላቸውን የስራ ኃላፊዎች ላይ ክስ መመስረቱ ታወቀ። በህይወት የሌሉና በውጭ ሀገራት የሚገኙ የባንኩ ደንበኞች ያላንቀሳቀሱትን የሂሳብ ቁጥርን ወይም ባንክ አካውንት ደንበኞቹ እንዳሉ ወይም እንዳንቀሳቀሱ በማድረግ 7 ሚሊዮን ብርም ለግል ጥቅማቸው አውለዋል የተባሉ ሰባት የአንጋፋው የአዋሽ ባንክ ሰራተኞች ላይ አቃቢ ሕግ የክስ ቻርጅ መስርቶባቸዋል። እንደ ከሳሽ አቃቢ ሕግ ጥርጣሬ የባንኩ ደንበኛ የነበሩ ነገር ግን በሞት በመለየታቸው ለረጅም ጊዜ አካውንታቸው ያልተንቀሳቀሰው ወይዘሮ ብርሃን ዳባ የተባሉ ደንበኛ በሕይወት እንዳሉ ተደርጎ ከአካውንታቸው ከ2 ሚሊዮን ብር በላይ መዘረፉ፣ በውጭ ሀገር የሚኖሩት የባንኩ ደንበኛ የሆኑት ወይዘሮ አስናቁ ተሾመ ገብረ ማርያም ለረጅም ጊዜ ያላንቀሳቀሱትን ባንካቸውን የተረዱ የባንኩ ሰራተኛ የሆኑ ተጠርጣሪዎች ከ1 ሚሊዮን ብር በላይ ዘርፈዋል። በሕይወት በሌሉት በወይዘሮ አስቴር ምህረቱ ስም የተከፈተ ገንዘብን ደንበኛዋ እንዳንቀሳቀሱት በማስመሰል ከ2 ሚሊዮን ብር በላይ መዝብረዋል ያላቸውን ተጠርጣሪዎቹ የአቃቤ ሕግም የክስ ቻርጅ እንዲደርሳቸው ክሱም በመጪው ጥቅምት 8 2015 ዓ.ም ለማንበብ የቀን ቀጠሮ ፍርድ ቤት ይዟል። ያልተንቀሳቀሰ ወይም dead account እየተባለ የሚጠራው የደንበኞች ገንዘብን መስረቅ እንግዳ ያለመሆኑን የሚናገሩ ለባንክ ቀረቤታ ያላቸው ምንጮች ቀደም ሲል በህወሓት ኢህአዴግ ዘመን ከኢትዮ ኤርትራ ጋር በነበረው የድንበር ይገባኛል ግጭት ሳቢያ ከሀገር እንዲወጡ የተደረጉ ትውልደ ኤርትራውያን የባንኩ ደንበኞች አካውንታቸውን ሲበረብር የነበረ አንድ የኢትዮጵያ የንግድ ባንክ የአራዳ ቅርንጫፍ ሰራተኛ በቁጥጥር ስር ከመሆኑ በፊት አገር ለቆ መውጣቱን ያወሳሉ። የብሔራዊ ባንክም በቅርቡ በህገወጥ የውጭ ምንዛሬ ማዘዋወር ተግባር ላይ ተሰማርተዋል ያላቸውን ከ300 በላይ ደንበኞቹን አካውንታቸውን በመዝጋት በወንጀሉ ላይ ተባብረዋል ያላቸውን የስራ ኃላፊዎችንም እንደሚከስ መገለጹ የባንኩ ገዢ ዶክተር ይናገር ደሴን መግለጫን አጣቅሰን መዘገባችን ይታወሳል።
የሰብአዊ መብት ኮሚሽን በአቶ ስንታየሁ ቸኮል ጉዳይ መግለጫ እንዲሰጥ ሲል ባልደራስ ጥያቄ ማቅረቡን ይፋ አደረገ። የባልደራስ እውነተኛ ዲሞክራሲ ፓርቲ አመራሮችና አባላት ጥቅምት 2 ቀን 2015 ዓ.ም በአቶ ስንታየሁ ቸኮል የእስር ሁኔታ ላይ ከኢትዮጵያ ሰብአዊ መብት ኮሚሽን ስራ ኃላፊዎች ጋር በኮሚሽኑ ጽህፈት ቤት ውይይት ማድረጋቸው ተገልጿል። አቶ ስንታየሁ ቸኮል ዛሬ ፍርድ ቤት በቀረበበት ወቅት የኦሮሚያ ክልል የቡራዩ ከተማ ፍርድ ቤት አቃቢ ሕግም ሆነ ፖሊስ ምንም ያቀረቡት ማስረጃ የለም ሲል ይፋ አድርጓል። የፓርቲው ስራ አስፈጻሚ አባልና የድርጅት ጉዳይ ኃላፊ አቶ ስንታየሁ ቸኮል ላለፉት 5 ወራት በአማራ ክልል በአዲስ አበባ ከተማና በኦሮሚያ ክልል የተለያዩ ወህኒ ቤቶች በግፍ እየተሰቃዩ መሆናቸውን የባልደራስ ተወካዮች ለኢትዮጵያ ሰብአዊ መብት ኮሚሽን ባለስልጣናት ማብራራታቸውን በዚሁ መግለጫ ጠቅሷል። ፍርድ ቤቶች ከአንዴም አምስት ስድስት ጊዜ በነጻ የለቀቋቸውን የግፍ እስረኛውን አቶ ስንታየሁ ቸኮልን ፖሊሶች ከፍትህ ስርዓቱ አሰራር ውጪ ከፍርድ ቤት ደጃፍ ላይ እያፈኑ ከአንድ እስር ቤት ወደ ሌላ እስር ቤት እያንከራተቷቸው መሆኑን በባልደራስ ሰዎች መገለጹም ጠቅሷል። ፖሊሶች በተለያዩ ጊዜያት የገዢውን ፓርቲ ፖለቲካዊ ፍላጎት የሚያሳካ ክስ እየመሰረቱ ሰብአዊ መብቶቻቸውን መግፈፋቸውና ቤተሰቦቻቸውንም ማንገላታታቸው እጅግ አሳዛኝ መሆኑን በውይይቱ ወቅት መነሳቱን ፓርቲው አስታውቋል። የባልደራስ አመራሮች የፖሊስ የብልጽግና ፓርቲ የፖለቲካ ፍላጎትና ውሳኔዎች አስፈጻሚ መሳሪያ መሆኑን የኢትዮጵያ ሰብአዊ መብት ኮሚሽን ተገንዝቦ በአቶ ስንታየሁ ቸኮል ላይ የሚደርሰውን ለከት ያጣ እስርና የሕግ ጥሰት አስመልክቶ በአፋጣኝ መግለጫ እንዲሰጥ አቤቱታቸውን ማቅረባቸውም ተጠቁመዋል። በተጨማሪም የባልደራስ አመራሮች ኮሚሽኑ አቶ ስንታየሁ ቸኮል በእስር ላይ ያሉ የሚደርስባቸው ማንኛውም አይነት የሰብአዊ መብት ጥሰት ለመከላከል እያደረገ ያለው ክትትልን ማመስገናቸውንም ጠቁመዋል። የኮሚሽኑ ኃላፊዎችና ባለሙያዎች በበኩላቸው የአቶ ስንታየሁ ቸኮል ኢሰብአዊ የሆነ የእስር ሁኔታ ኮሚሽኑም ለመከታተል እስኪያስቸግረው ድረስ ግራ ያጋባ መሆኑን ማብራራታቸውን የጠቆመው ፓርቲው ጉዳዩን በቅርብ በመከታተል ተጨማሪ መረጃዎችን በመሰብሰብና በማጠናቀር የኮሚሽኑ ዋና ኃላፊዎች መግለጫ እንዲሰጡበት ቃል መግባታቸው ተጠቅሷል። ይህ በእንዲህ እንዳለ በትላንትናው ዕለት ፍርድ ቤት ቀርቦ ለዛሬ ቀጠሮ ተሰጥቶት የነበረው የባልደራስ አመራር አቶ ስንታየሁ ቸኮል ለቡራዩ ፍትህ ቢሮና አቃቢ ሕግ በአቶ ስንታየሁ ቸኮል ዙሪያ አስተያየት እንዲሰጡ አዞ የነበረው ፍርድ ቤት በጉዳዩ ዙሪያ የምናውቀው ነገር የለም ሲሉ አስተያየት መስጠታቸውን ዛሬ ጠቅሷል። ፖሊስ ግለሰቡ እንዳይለቀቅ ስለጠየቀ ብቻ እኛ አንለቅም፣ ተጠያቂነት ከራሳቸው ለማውረድ የኦሮሚያ ፖሊስ ኮሚሽን መጥቶ እንዲያስረዳ ለአዳሪ እንቅጠር በማለት ፍርድ ቤቱ ሲናገር፣ አቶ ስንታየሁ ቸኮል በበኩላቸው ይህ ስህተት ነው፣ ፍርድ ቤቱ የሰጠውን የመወሰን ስልጣን ለፖሊስ አሳልፎ መስጠት ነው በማለት በሌላ አነጋገር ፖሊስ የፖለቲካ ዓላማ ለማስፈጸም በእኔ ላይ ግፍ ሲፈጽም ይህን ህገወጥ ተግባር መተባበር ይሆናል በማለት ፍርድ ቤቱ የዋስትና ጥያቄውን ከምርመራ መዝገቡና ከቆየበት አንጻር ታይቶ ዋስትና የማያስከለክል በመሆኑ ሊፈቀድ ይገባል እንጂ የፖሊስን አስተያየት መጠበቅ አስፈላጊ አይደለም በማለት መከራከራቸው ተጠቅሷል። ፍርድ ቤቱ በእኛ በኩል እኛን ሳታማክሩ ለምን ዋስትና ፈቀዳችሁ እንዳንባል የኦሮሚያ ፖሊስ ኮሚሽን መጥቶ እንዲያስረዳ ለመጨረሻ ጊዜ ለነገ ጥቅምት 3 ቀን 2015 ዓ.ም ጠዋት ቀጥረው ትዕዛዝ በመስጠት ችሎቱን አጠናቀዋል። ይህ በእንዲህ እንዳለ አቶ ስንታየሁ ቸኮልን ከቡራዩ እስር ቤት የአዲስ አበባ ፖሊስ መኪና ይዞ ለአራተኛ ጊዜ አፍኖ ለመውሰድ እየተንቀሳቀሰ መሆኑን የፍርድ ቤት ሂደቱን የተከታተሉ ወገኖች ገልጸዋል።
በአሜሪካ ውስጥ በርካታ ትውልደ ኢትዮጵያውያንና ትውልደ ኤርትራውያን በስፋት የሚገኙበት ባልቲሞር ከተማ ማዕከል ያደረገም ስደተኞች ተኮር እርዳታ እንደሚደረግ ባለስልጣናቱ አስታወቁ። የባልቲሞር ከንቲባ ብራድሰን ስኮት እና የስደተኞች ጉዳይ ቢሮ MIMM ዳይሬክተር ካታሊና ሊማ በጋራ እንዳስታወቁት በአካባቢው የሚገኙ በኮቪድ-19 ወረርሽኝ ሳቢያ እጅግ አስከፊ በሆነ የኢኮኖሚ ውድቀት ውስጥ የሚኖሩ የማህበረሰብ ክፍሎችን ከወደቁበት የኑሮ አዘቅት እንዲያገግሙ ለማድረግ ወደ 4 ሚሊዮን የአሜሪካን ዶላር በጀት መበጀቱን አስታውቋል። ፕሮግራሙን በማስመልከት ከንቲባ ብራድሰን በሰጡት አስተያየት የባልቲሞር ከተማ ከኮቪድ-19 ወረርሽኝ ጋር በተያያዘ የተለያዩ የጤናና የኢኮኖሚ ችግር እንዳይገጥማቸው ለማድረግ ማህበረሰቡን ማዕከል ያደረገ የእርዳታ ፕሮግራማችንን አቅደናል ብለዋል። በባልቲሞር አካባቢ የሚገኙ ስደተኞችና ቤተሰቦቻቸውም የቋንቋና የመረጃ ችግሮች እንዳይገጥማቸው በአዲሱ ፕሮጀክት ውስጥ በጉልህ መካተቱም ተመልክቷል። ከግማሽ ሚሊዮን በላይ ኢትዮጵያውያንና ትውልደ ኢትዮጵያውያን የሚኖሩባት አሜሪካ አንዳንድ ከተሞቿ ጎዳናዎቻቸውን በኢትዮጵያ ስም ወይም Little Ethiopia በማለት ከመጥራትም በተጨማሪ በዋሽንግተን ዲሲ አካባቢ የአማርኛ ቋንቋ በመንግስታዊ ተቋማት ውስጥ የመግባቢያም ቋንቋ ከተባለው ከእንግሊዝኛ ቋንቋ ጋር እንዲካተትም በአካባቢው የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ቀደም ሲል ብርቱ ጥረት ማድረጋቸውን መዘገባችን አይዘነጋም። ባልቲሞር ከተማን ከጠመንጃ አንጋቾች ወይም ከወረበሎች ነፃ ለማድረግ በህዝቡ እና በመንግስት መካከል መተማመንን መፍጠር፣ ባልቲሞርን ወደ ተሻለ መንገድ መለወጥ የሚል አቋም ያላቸው የ38 ዓመቱ ከንቲባ ብራድሰን ውጥናቸው በብዙዎች ዘንድ ይበል የሚያሰኝ ነው ተብሏል።
ዋና ዋና የፖለቲካ ጉዳዮች ላይ ከማወያየት ያለፈ ሚና የለኝም ያለው ኮሚሽን በውጭ የሚገኙ ኢትዮጵያውያን በሀገራዊ ምክክር ሂደቱ የሚሳተፉበት እድል እየተመቻቸ መሆኑን ገልጸዋል። ኢትዮጵያና ትውልደ ኢትዮጵያውያን በሀገራዊ ምክክር ሂደቱ የሚሳተፉባቸው እድሎች እየተመቻቹ መሆኑ የኢትዮጵያ ሀገራዊ ምክክር ኮሚሽን አስታውቋል። የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ በሀገራዊ ምክክር ሂደቱ የትኩረት ቦታዎች ፌዴራል፣ ክልሎች፣ ከተማ አስተዳደሮችና ዲያስፖራዎች በሚል በአራት ዘርፎች የተለያዩ መሆኑን አብራርተው በተለያዩ ክፍላተ አህጉራት ለኢትዮጵያ ጉዳይ ብዙ የሚጥሩ፣ የሀገራዊውን ልማት የሚደግፉ፣ እገዛና ድጋፍ የሚያደርጉ ኢትዮጵያና ትውልደ ኢትዮጵያን እንዳሉ ጠቅሰው እነዚህ ወገኖች በሀገራዊ ምክክር ሂደቱ በተለያዩ መንገዶች እንዲሳተፉ ማድረግ አስፈላጊና ወሳኝ መሆኑን ገልጸዋል። ኮሚሽኑ ከውጭ ጉዳይ ሚኒስቴርና ሌሎች ባለድርሻ አካላት ጋር በመተባበር አጀንዳ ቀረጻም ሆነ በሌሎች የኮሚሽኑ ተግባራት የሚሳተፉበት እድል እየተመቻቸ ነው ሲሉ ገልጸዋል። በዚህ ሂደት የዲያስፖራው ብዛትና ተሳትፎ ግምት ውስጥ ያስገባ የመለየት ስራ በመስራት እንጂ አጀንዳ ቀርጾ እንዲመጣ በዘፈቀደ የሚተው አለመሆኑን ገልጸው በእስካሁኑ የኮሚሽኑ ስራዎች በርካታ ኢትዮጵያና ትውልደ ኢትዮጵያውያን ኮሚሽኑን ለማገዝ ቁርጠኝነታቸውን አሳይተዋል ሲሉ አስተያየታቸውን ኮሚሽነሩ ገልጸዋል። የኮሚሽኑ ምክትል ኮሚሽነር ሂሩት ገብረስላሴ በበኩላቸው ዲያስፖራው በአዎንታዊ ሆነ በአሉታዊ መልኩ ተጽዕኖ የመፍጠር አቅም እንዳለው ጠቅሰው በምክክር ሂደቱ ተሳትፎ ድጋፍና እገዛ የሚያደርጉበት ሁኔታ በመመቻቸት ላይ ነው ብለዋል። የኮሚሽኑ ኮሚሽነር ከዚህ ቀደም አገራዊ ምክክር ኮሚሽኑ ውይይት ከማድረግ ባለፈ ተጽዕኖ የመፍጠር አቅም እንደሌለው ገልጸው የነበረ ሲሆን በዛሬው ንግግራቸው ገዢው ብልጽግና ፓርቲ በሚቆጣጠረው ውጭ ጉዳይ ሚኒስቴር አማካኝነት የአገራቸውን ልማት የሚደግፉ፣ እገዛና ድጋፍ የሚያደርጉ ኢትዮጵያና ትውልደ ኢትዮጵያውያን የምክክር ሂደቱ ተሳታፊ እንዲሆኑ ማለታቸው የመንግስት ደጋፊዎች የሆኑ ኢትዮጵያና ትውልደ ኢትዮጵያን በሂደቱ እንዲሳተፉ ያላቸውን ፍላጎት እንጂ በምክክር ኮሚሽኑና የምክክር ኮሚሽን ሂደቱ ከገዢው ብልጽግና ፓርቲ ፍላጎት ውጪ እንዳልሆነ በገዢው ብልጽግና ፓርቲ የበላይነት የተቋቋመው ኮሚሽን ኮሚሽነር ለመንግስቱ ዜና አገልግሎት ይኸው የሰጡት አስተያየት ጥያቄ የተነሳበት ይገኛል። በትላንትናው ዕለት ኮሚሽኑ ከክልል ፕሬዝዳንቶችና ይመለከታቸዋል ካሏቸው ጋር ውይይት ማድረጉና የክልል ፕሬዝዳንቶች በቁርጠኝነት ለኮሚሽኑ የስራ እንቅስቃሴ ስኬት እንዲሰሩ ጥሪ መደረጉን ጠቅሰን መዘገባችን ይታወሳል። ሀገራዊ ምክክር ኮሚሽኑ ወሰንን ጨምሮ የተለያዩ ጉዳዮች ጭምር ይነሱበታል ተብሎ የነበረ ቢሆንም በቅርቡ የአዲስ አበባ ወሰንን በተመለከተ የኦሮሚያ ክልል የኦሮሞ ብልጽግና ፓርቲ ከፍተኛ አመራሮች የሆኑት የከተማዋ ከንቲባ ወይዘሮ አዳነች አቤቤና የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ አደረጉት በተባለ ስምምነት የአዲስ አበባ ክፍለ ከተሞች ወደ ኦሮሚያ ክልል የተካለሉበት ሂደትን ተከትሎ አገራዊ ምክክር ኮሚሽኑ ፋይዳ የሌለውና ከምክክሩ በፊት ገዢው ኦሮሞ ብልጽግና ፓርቲ ፍላጎቱን ለማሳካት እየተንቀሳቀሰ ነው የሚል ወቀሳ ቀርቦ እንደነበር ጠቅሰን መዘገባችን አይዘነጋም። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሸባሪው ህወሓት ውስጣዊ ተንኮልን ጠንቅቀው ከሚያውቁት የኢትዮጵያ ፖለቲካ ፓርቲዎች መካከል አንዱ የሆነው የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የማዕከላዊ መንግስቱ የተያዘውን የሰላም አማራጭ መንገድን እደግፋለሁ አለ። በትላንትናው ዕለት ፕሬዝዳንት ሳህለወርቅ ዘውዴ በሁለቱ ምክር ቤቶች መክፈቻ ላይ ተገኝተው ባደረጉት ንግግር ላይ መንግስት የተያዘውን የሰላም አማራጭ ሀሳብ ኢህአፓ እንደሚደግፈው አስታውቋል። ፓርቲው ተቀዳሚ ምክትል ሊቀመንበር መጋቢ ብሉይ አብርሃም ሃይማኖት ለመገናኛ ብዙሃን በሰጡት አስተያየት ኢትዮጵያ በአሁኑ ወቅት በአሸባሪ ህወሓትና የጥፋት አጋሮቹ እየተፈተነች መሆኗን ጠቅሰው ማዕከላዊ መንግስቱ ለሰላማዊ አማራጭ ያሳየው የተለያዩ ጥረቶችን ፓርቲያቸው ኢህአፓ እንደሚያደንቅም ጠቅሰው የድርድር ነገር ከተነሳም ከህወሓት ጋር ከ8 ጊዜያት በላይ ድርድር አድርገን ውጤቱ ክህደትና ደባ መፈጸም በመሆኑ አሁንም ቢሆን ህወሓትን ማመን ጉም የዘገነ ስለመሆኑ ከኢህአፓ በላይ ምስክር እንደሌለ የገለጹት መጋቢ ብሉይ አብርሃም በዚህ ጉዳይ ሁሉም ባለድርሻ ኢትዮጵያዊ በጋራ በመቆም ኢትዮጵያም የተደቀነባትን ዘርፈ ብዙ ችግሮችን ለመፍታት አገራዊ ምክክር ማድረግ ይገባል ሲሉ ፓርቲያቸው ኢህአፓም ከጅማሬው ያነሳውን የሰላም አማራጭ መፍትሄ መንገድን ዳግም አጽንኦትም ሰጥተውበታል። በፌዴሬሽንና በህዝብ ተወካዮች ምክር ቤት የመክፈቻ ስነ ስርዓት ላይ የበጀት ዓመቱን ዋና ዋና የመንግስታቸውን የትኩረት አቅጣጫ ያስቀመጡት ፕሬዝዳንት ሳህለወርቅ ዘውዴ ለሰላም አማራጭ መንግስታችን ቅድሚያ ይሰጣል፣ በተለይ በኢትዮጵያ ሉዓላዊነትና ብሔራዊ ጥቅሞች ላይ የማይናወጥ አቋም አለን። ይህንን የሚጻረር ማንኛውም ወገን ተገቢውን የእርምት እርምጃ ይወሰድበታል በማለትም ለወዳጅም ሆነ ለአሸባሪ ህወሓትና ግብረአበሮቹ የመንግስታቸውን አቋም መግለጻቸው ተስተውሏል።
በቤንሻንጉል ክልል የወረዳ አስተዳዳሪን ጨምሮ ዛሬ በተወሰደ ጥቃት 6 ሰዎች መገደላቸው ተገለጸ። በቤንሻንጉል ጉሙዝ ክልል መተከል ዞን ማንዱራ ወረዳ ታጣቂዎች በፈጸሙት ጥቃት የወረዳ አስተዳዳሪውን ጨምሮ 6 ሰዎች መግደላቸውን አንድ የክልሉ ባለስልጣንና የአካባቢው ነዋሪዎች ለመገናኛ ብዙሃን ተናግረዋል። ትላንት ማክሰኞ ጥቅምት 1 ቀን 2015 ዓ.ም በተፈጸመው ጥቃት ከተገደሉ 6 ሰዎች መካከል አራቱ የጸጥታ ኃይሎች መሆናቸውም ታውቋል። ስማቸው እንዲጠቀስ ያልፈለጉ የክልሉ ኃላፊ ለኢትዮጵያ ኢንሳይደር እንዳሉት ትላንትና ከሰዓት የተፈጸመው ጥቃት ኢላማ ያደረገው በመከላከያ ሰራዊትና በፌዴራል ፖሊስ አባላት ታጅበው በማንዱራ ወረዳ ከሚገኘው ቱኒ ቀበሌ ወደ ወረዳው ማዕከል በመጓዝ ላይ የነበሩ የወረዳው አመራሮች ላይ እንደነበር፣ በጥቃቱ የማንዱራ ወረዳ አስተዳዳሪ አቶ ሂስ ሄጮና ሹፌራቸው እንዲሁም አንድ የመከላከያ ሰራዊትና 3 የፌዴራል ፖሊስ አባላት መገደላቸውን ኃላፊው ገልጸዋል። ስማቸው እንዲጠቀስ ያልፈለጉ አንድ የአካባቢው ነዋሪ በተመሳሳይ 6 ሰዎች መገደላቸውን ያስታወቁ ሲሆን በጥቃቱ ቁጥራቸው በውል ያላወቋቸው የጸጥታ ኃይሎች ጉዳት እንደደረሰባቸው የሚገልጹት እኚሁ ነዋሪ ማታ ቁስለኞችን ሲያነሱ ነበር በማለት ወደ 9 ሰዓት አምቡላንስ አይቻለሁ ሲሉ የአይን ምስክርነታቸውን መስጠታቸውን ይኸው ዘገባ ያጠቁሟል። ከትላንቱ ጥቃት በኋላ ከመተከል ዞን ቡለን ወረዳ ወደ ግልገል በለስ ከተማ የሚወስደው የተሽከርካሪ መንገድ ለትራፊክ ዝግ መደረጉንም ነዋሪዎች ገልጸዋል። በማክሰኞ ጥቃት ጉዳት የደረሰባቸው ግለሰቦች ወደ ፓዌ ጠቅላላ ሆስፒታል መወሰዳቸውን የአካባቢው ነዋሪና የክልሉ ኃላፊ የገለጹ ሲሆን በፓዌ ጠቅላላ ሆስፒታል ሕክምና እየተደረገላቸው ስለሚገኙ ቁስለኞች ተጨማሪ መረጃ ለማግኘት ለሆስፒታል ስራ አስኪያጅ አቶ ነመራ ኢተቻና ለሜዲካል ዳይሬክተሩ ዶክተር አሰፋ ባየሩ ጥያቄ ቢቀርብም ሁለቱም መረጃ ለመስጠት ፈቃደኛ እንዳልሆኑ ይኸው ዘገባ አመልክቷል። የቤንሻንጉል ጉሙዝ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ይስሐቅ አብዱል ቃድር በትላንትናው ዕለት በማንዱራ ወረዳ ቱኒ ቀበሌ ታጣቂዎች ጥቃት መፈጸማቸውን ቢያረጋግጡም በጥቃቱ ሕይወታቸውን ስላጡና ጉዳት ስለደረሰባቸው ግለሰቦች ዝርዝር መረጃ ከመስጠት መቆጠባቸውም ተመልክቷል። ጥቃቱን የፈጸሙት ኃይሎች ማንነት በተመለከተ ለተነሳ ጥያቄ ጫካ ውስጥ ሙሉ በሙሉ እጅ ያልሰጡ አሉ፣ በእነሱ የደረሱ ጥቃት ነው በማለት ተናግረዋል። ስማቸው እንዳይጠቀስ የጠየቁ የቤንሻንጉል ጉሙዝ ክልል ኃላፊ በበኩላቸው በአመራሮቹ ላይ ጥቃቱን የፈጸሙት የጉሙዝ ሽፍቶችና አማጽያን ናቸው ሲሉ ጠቅሰው የመንግስት ሰራተኛ የሆኑት የአካባቢው ነዋሪም ድርጊቱን የፈጸሙት የአማጺው ጉሙዝ ሽፍቶች ናቸው ሲሉ ተመሳሳይ አስተያየት መስጠታቸው ተጠቅሷል። በቤንሻንጉል ጉሙዝ ክልል በሚገኙ መተከልና ካማሺ ዞኖች ከዚህ ቀደም ለደረሱ ጥቃቶች የክልሉ ባለስልጣናት በተደጋጋሚ ተጠያቂ የሚያደርጉት የጉሙዝ ህዝቦች ዴሞክራሲያዊ ንቅናቄ ጉህዴን ታጣቂዎችን ሲሆን ላለፉት 2 ዓመታት ታጣቂዎቹ ከክልሉ መንግስት ጋር በባህላዊ መንገድ እርቅ መፈጸማቸው በተደጋጋሚ ሲነገር የነበረ ቢሆንም በአካባቢዎቹ የሚፈጸሙት ጥቃቶች በየጊዜው መልሰው ሲያገረሹ ተስተውሏል። የቤንሻንጉል ክልል ባለፈው ዓመት መጋቢት ወር ላይ በክልሉ ከሚንቀሳቀሱ ታጣቂዎች ጋር እርቅ ፈጽሜያለሁ ካለም በኋላ የትላንቱ ጥቃት ለሁለተኛ ጊዜ ሲሆን ባለፈው ዓመት ግንቦት ወር መጨረሻ በክልሉ ካማሺ ዞን ምዥጋ ወረዳ ታጣቂዎች በፈጸሙት ጥቃት የሰው ሕይወት ማለፉ ይታወሳል።
ከኤርትራ በረሃ ጀምሮ ከአርበኛ ዘመነ ካሴ ጋር የቀረበ ግንኙነት ያለው የፋኖ አባል በአማራ ክልል ባለስልጣናት ዛሬ መታፈኑ ታውቋል። በለጋ ዕድሜው ወደ ኤርትራ በረሃ በመሄድ ለኢትዮጵያ ሕዝብ ነጻነት ጠመንጃ እስከ ማንሳት የደረሰው ወጣቱ አርበኛ ጥላሁን አበጀ ከኤርትራ ከመጣ በኋላ የአማራ ሕዝባዊ ኃይል ፋኖ አደረጃጀት ሲመሰረት ቁልፍ ሚና ካላቸው ወጣቶች አንዱ አርበኛ ሲሆን በዛሬው ዕለት የአማራ ክልል ባለስልጣናት ዘመነ ካሴ በዛሬው ዕለት በአማራ ክልል ባለስልጣናት መታፈኑ ታውቋል። የአማራ ህዝባዊ ኃይል አመራሮች አንዱ ከአማራ ህዝብ የህልውና ጥያቄ ይልቅ የእኛ በሰላም ወጥቶ መግባት እረፍት የሚነሳው የብአዴን ስብስብ ወንድማችን ጥላሁን አበጀን በዛሬው ዕለት አሳፍኖታል በማለት አስቀድሞ ታጋይ ዘመነ ካሴ እንዲፈታ የሚቀርቡ ጥያቄዎችን ወደ ጎን ያደረገው የአማራ ክልል አመራር ተጨማሪ አፈና እርምጃዎች እየወሰደ መሆኑ ታውቋል። ከዘመነ ካሴ እስር በኋላም በተለይም በፍርድ ቤት ዘመነ ካሴን ደግፋችሁ ቆማችኋል በሚል በወጣቶች ላይ ድብደባና ማንገላታት ያደረገው የአማራ ክልል አስተዳደር በተለያዩ አካባቢዎች ወጣቶችን በማፈስ ወደ ተለያዩ እስር ቤቶች ማጋዙ ተደጋግሞ ሲጠቀስ ቆይቷል። ወጣቱ ፋኖ ጥላሁን አበጀ በኤርትራ በረሃ በግንቦት 7 አደረጃጀት ውስጥ ታቅፎ እንደ ታጋይ ዘመነ ካሴ ሁሉ ሲታገል የነበረ ሲሆን ፓርቲው የአማራ ህዝብ ላይ ያለው አቋም ጥያቄ ውስጥ የሚወድቅና ከዚህ ፓርቲ ጋር አንታገልም ብለው ወደ አገር ቤት ከገቡ አርበኞች መካከል አንዱ መሆኑም ታውቋል። ይህ በእንዲህ እንዳለ ከትላንት በስቲያ ጥቅምት 1 ቀን 2015 ዓ.ም በአማራ ክልል ከፍተኛ ፍርድ ቤት በባህር ዳር በዋለው ችሎት በታጋይ ዘመነ ካሴ ላይ ፖሊስ ያቀረበውን ተጨማሪ የምርመራ ጥያቄ ውድቅ በማድረግ አቃቢ ሕግ በጉዳዩ ላይ ክስ እንዲመሰርት ለ15 ቀናት መፍቀዱ በወቀሳ ሲነሳ ቆይቷል። የተለያዩ አደረጃጀቶች አስቀድመው ታጋይ ዘመነ ካሴ እንዲፈታና የአማራ ክልል ባለስልጣናት ከድርጊታቸው እንዲቆጠቡ መግለጫ ሲያወጡ መቆየታቸው ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ በህገወጥ የሰዎች ማዘዋወር ተግባር ላይ ተሰማርቷል የተባለ አንድ ተጠርጣሪ ግለሰብን ለጣሊያን መንግስት አሳልፋ ሰጠች። በህገወጥ የሰዎች ዝውውር በዓለም አቀፉ የፖሊስ ተቋም በእንግሊዝኛው ኢንተርፖል ጨምሮ የመያዣ ዋራንት የተቆረጠበት ተመስገን ገብሩ የተባለ ኤርትራዊን ኢትዮጵያ ለጣሊያን መንግስት አሳልፋ መስጠቷም ታውቋል። የበርካታ ህገወጥ የሰዎች ማረማመጃ የሆነችው ምዕራብ አውሮፓዊቷ ጣሊያን ካለፈው የፈረንጆቹ 2020 ጀምሮ ስታፈላልገው የነበረው ተመስገን ገብሩ ከአዲስ አበባው ቦሌ ዓለም አቀፍ አውሮፕላን በኩል ወደ አውስትራሊያ ሊሸጋገር ሲሞክር በጸጥታ ኃይሎች በቁጥጥር ስር ውሎ ለጣሊያን መንግስትም ተላልፎ መስጠቱም ተዘግቧል። ላለፉት 2 ዓመታት በጣሊያን ዳኞች ሲሲሊ ግዛት ውስጥ የመያዣ ወረቀትም የተቆረጠበት የ35 ዓመቱ ተጠርጣሪ ይህንን ሁሉ ጊዜ እንዴትም ኢትዮጵያ ውስጥ ተደብቆ ሊኖር እንደቻለም ለጊዜው አልተብራራም። የኢትዮጵያ መንግስት በቅርቡ አንድ ኤርትራዊም ተጠርጣሪ ግለሰብን ለሆላንድ መንግስት አሳልፎ መስጠቱም ቀደም ሲልም አንድ ለበርካታ ስደተኞች ሰቆቃ ምክንያት ነው የተባለም ተጠርጣሪ ግለሰብ ከአዲስ አበባ ከፍተኛ ፍርድ ቤት ማምለጡን መዘገባችን ይታወሳል።
እውቁ የሙዚቃ አቀናባሪ ኤልያስ መልካ በአድናቂዎቹ ተዘከረ። የኢትዮጵያ ሙዚቃን ወደ አንድ ደረጃ ከፍ ያደረገ ብዙ መስራት በሚችልበት ጊዜ ከዚህ ዓለም በሞት በመለየቱና ለስራዎቹና ልፋቱ ተገቢውን ቦታ አላገኘም የሚባለው እውቁ የሙዚቃ አቀናባሪ ገጣሚና የዜማ ደራሲ ኤልያስ መልካ በአድናቂዎቹ በተዘጋጀ ዝግጅት መታሰቡ ተገለጸ። የእውቁ ሙዚቃ አቀናባሪ ኤልያስ መልካ አድናቂዎች ማህበር ከአድዋ ባንድና ከሚላ ፊልም ፕሮሞሽን ጋር በመተባበር ያዘጋጁት ዝክረ ኤልያስ መልካ ባለፈው እሁድ መስከረም 29 ቀን 2015 ዓ.ም ከቀኑ 7 ሰዓት እስከ 11 ሰዓት በብሉ ኬቭ ሆቴል በተለያዩ ዝግጅቶች ተከብሮ መዋሉ ተገልጿል። ኤልያስ መልካን አስመልክቶ የኢትዮጵያ ሙዚቀኞች ማህበራት ዘርፍ ፕሬዝዳንት የሆኑት የክብር ዶክተር ዳዊት ይፍሩ፣ የሙዚቃ ባለሙያና ሀያሲ ሰርጸ ፍሬ ስብሐት እንዲሁም የሙዚቃ ባለሙያና ድምፃዊ ብሌን ዮሴፍ ስለ ኤልያስ ሙዚቃ አበርክቶ መግለጻቸውን ጋዜጠኛ ጌጡ ተመስገን ዘግቧል። በእንግዳ ፕሮግራም ከኤልያስ መልካ ጋር ስላሳለፉት ጊዜ በጋዜጠኛ ናቲ ማናዬ ጠያቂነት ያካፈሉት ሙዚቀኛ ኤልያስ የማነ ወይም ኪዊና የኤልያስ የልብ ጓደኛ መሐንዲስና ቤዚስት አስራት ኤፍሬም ኤራና ከጋዜጠኛ ናቲ ማናዬ ጋር ጭውውት ማድረጋቸውም የዝግጅቱ አካል እንደነበር ተጠቅሷል። ኤልያስን ጊታር ካስተማሩት ከቀዳሚዎቹ መምህራኖች አንዱ የሆነውና ከጌታ ያውቃል ግርማ ሀድጉ ጋር በመሆን አፌር የሚባል ሙዚቃ ትምህርት ቤት በመክፈት የሙዚቃ ትምህርት ሲሰጥ የነበረው ኢያሱ ገነቴም የዕለቱ የክብር እንግዳ በመሆን ስለ ኤልያስ ጥረቶች በመድረኩ ላይ መናገሩ ተጠቅሷል። የኤልያስ መልካ ስራዎችን አድዋ ባንድ የተለያዩ ድምፃውያን ይዞ የሙዚቃ ዝግጅቱን ማቅረቡም ተጠቅሷል። የግጥምና የኤልያስ መልካ ምስሎችን የያዙ ስዕሎችን በሰዓሊ ተስፋ ሚካኤል እሸቴና ኪሩቤል አሸናፊ አማካኝነት ለእይታ መቅረባቸውን፣ የዕለቱን ፕሮግራም ለማጠናቀቅ ለዝክረ ኤልያስ መልካ ሶስተኛ ዓመት የላቀ አስተዋጽኦ ላበረከቱ ግለሰቦች፣ ተቋማት የምስጋና ወረቀትና ሽልማት በመስጠት መፈጸሙ ተጠቅሷል። እውቁ የሙዚቃ አቀናባሪ፣ የዜማና የግጥም ደራሲ ኤልያስ መልካ ታይላንድ ባንኮክ ድረስ ሄዶ እንዲታከም ከፍተኛ አስተዋጽኦ ያበረከተው መሐንዲስና ቤዚስት አስራት ኤፍሬም ኤራና የዕለቱ ልዩ ተሸላሚ በመሆን ከሙዚቃ ባለሙያ ሰርጸ ፍሬ ስብሐት እጅ የኤልያስ መልካን ምስል የያዘ ስዕል እንደተበረከተለት ተገልጿል። ኤልያስ መልካ ካለፈ በኋላ በስራዎቹና የህይወት ተሞክሮቹና ፍልስፍናዎቹ ላይ መሰረት ያደረገ መጽሐፍ የተዘጋጀ ሲሆን ለበርካታ ወጣት ድምፃውያን አደባባይ መውጣትና እውቅና ትልቅ አስተዋጽኦ ያደረገና የኢትዮጵያ ሙዚቃን ከነበረበት ደረጃ ከፍ እንዲል በማድረግ ከእድሜው በላይ የሰራ፣ ያለ ጊዜው ከዚህ ዓለም በሞት የተሸኘና የስራዎቹን ያህል ተገቢውን ቦታ ያላገኘ፣ የሙዚቃ ሰዎች በስራቸው ተጠቃሚ እንዲሆኑና እያባዙ የሚሸጡ ወገኖችን ለመከላከል ለመጀመሪያ ጊዜ በኢትዮጵያ ሙዚቃ የሚደመጥበት አፕሊኬሽን ተግባራዊ እንዲሆን ከፍተኛ ጥረት ያደረገና ለሙዚቀኛው መብት ጭምር ይከራከር እንደነበር በተለያዩ ጊዜዎች መጠቀሱ ይታወሳል። ኤልያስ መልካ በሕይወት ሳለ እጅግ ጥቂት ጊዜያት ቃለ መጠይቅ የሰጠ ሲሆን ከነዚህ ቃለ መጠይቅ መካከል ለትውስታ ጥቂት በዜናው አካተናል።
እኔ አሁን ከሙዚቃ ትምህርት ቤት የነበርኩበት ጊዜ ነው ጥሩ ለእኔ በህይወቴ ማለት ነው። ከዛ በፊት ቀለም ትምህርት ቤት ያሳለፍኩትን እንትን በፍጹም አልወደውም። ትምህርቱም ከእኔም ችግር ሊሆን ይችላል፣ ግን ትምህርቱ እኔ ጎበዝ አልነበርኩም ፈጽሞ ማለት ነው። ጭራሽ እጠላ ሁሉ ነበር ትምህርት ቤት ማለት ነው። አንዳንድ ጊዜ አንደኛ የሚወጡ ልጆች ለምሳሌ ምንም በሰርግ ላይ ለመስራት የሚቸገሩ ልጆች አሉ። ለእኔ ግን የሙዚቃ ትምህርት ቤት መማሬ በጣም ብዙ ነገር ጠቅሞኛል፣ ከዛ በፊት ከነበርኩበት ማለት ነው።
ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። በአሜሪካ የአይን ብርሃኗን ያጣችው የ21 ዓመት ወጣት አውሮፕላን ማብረሯ ተዘገበ። በአሜሪካ በሜሳ አሪዞና ግዛት የምትኖረው የ21 ዓመቷ ካያ አርምስትሮንግ ያልተለመደ ነገር ግን የአካል ጉዳት ከስኬት እንደማይታደግ ያሳየ አስደናቂ እርምጃ ማድረጓን፣ በአይኗ ማየት ባትችልም አውሮፕላን ማብረሯን የአካባቢው ፎክስ ቴሌቪዥን ጣቢያ ዘገበ። በ14 ዓመቷ ድንገት በህመም ሳቢያ የአይን ብርሃኗን ያጣችው ካያ አርምስትሮንግ ማየት የተሳናቸውን ህጻናት የሚደግፈው ፋውንዴሽን ህልሟን እንድታሳካ ስልጠናዎችን እንድትወስድ፣ ብቻዋን አውሮፕላን እስክታበር በርካታ ሂደቶችን ማለፏን በመግለጽ ባለሙያዎች ጭምር ምስክርነታቸውን መስጠታቸውን በቴሌቪዥን ዘገባው ተካቷል።
Well, this is a flight that Kaya Armstrong spent months preparing for as a student at the Foundation for Blind Children, a journey of a lifetime.
I've had to go through extensive ground school and in-flight training just to figure out all the ins and outs and all the details for all of it.
ካያ አርምስትሮንግ ተከታታይ የሆነና ጥልቅ የአብራሪነት ስልጠናን የግድ ማለፍ እንደነበረባት ይህንኑ ማድረጓን ጭምር ገልጻለች። October 7 ከሜሳ ፋልኮን ፊልድ አውሮፕላን ማረፊያ በትንሽ ሴሲና አውሮፕላን ብቻዋን ማብረሯን በዜናው ተጠቅሷል። አንዲት ወጣት ሴት አውሮፕላን ስታበር ማየት ያልተለመደ ነገር ባይሆንም የአይን ብርሃኗን ያጣች ሴት ግን አውሮፕላን አስነስታ ማብረሯ ያልተለመደ መሆኑን በዘገባው ተመልክቷል። የ1 ዓመቷ ወጣት በ14 ዓመቷ የአይን ብርሃኗን ያጣችበትን ሁኔታም በማስታወስ ድንገት ብስክሌት ልታሽከረክር ከቤቷ ከወጣች በኋላ የአይን ብርሃኗ እየደበዘዘ መምጣቱን ተከትሎ ወደ ቤቷ መመለሷን፣ በማግስቱ ከዶክተሮች ራስን የመከላከል በሽታ ከዶክተሮች የአውቶኢሚዩን በሽታ እንዳለባት እንደተነገራትና ከዛ በኋላ እስከ ዛሬ ድረስ በፍጥነት ሁሉንም የገጽታዬን ራዕይ አጣሁ በማለት የአይን ብርሃኗን ያጣችበትን ሁኔታ አውሮፕላኑን አስነስታ ለጋዜጠኞች ዳግም ማብረሯን ከማሳየቷ በፊት ገልጻለች። አካል ጉዳተኝነት ህልሟን ከማሳካት እንዳላገዳት በዚሁ ዘገባ ወቅት ተጠቁሟል።
It's not unusual to see a young woman pilot a plane, but it is rare for that pilot to be blind. 21-year-old Armstrong lost her sight when she was 14.
It was just like any other day. I'd gone out for a bike ride, which is what I always did, but I had to come back early because my vision got really blurry. And we found out the next day from doctors that I had an autoimmune disease.
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ታላቅ ጉባኤ ያለ የማይቀርበት፣ የተዋሕዶን ፍቅር የምንገልጥበት።
ታላቅ የምስራች! በምድረ አሜሪካ በፊኒክስ አሪዞና ለምትኖሩ የተዋሕዶ ልጆች በሙሉ የደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ልዩ የማይቀርበት ታላቅ ጉባኤ፣ ሕይወታችን የሚታነጽበት ስብከትና መሰረታዊ የቤተ ክርስቲያናችን ትምህርት እንዲሁም ሕይወት ለዋጭ አጽናኝ የሆኑ የእግዚአብሔር መልእክቶች የሚተላለፉበትን መርሃ ግብር አዘጋጅቶላችኋል። የፊታችን October 15 እና 16 በፊኒክስ አሪዞና በደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ከቀኑ 4 ሰዓት PM ጀምሮ ሁላችሁም ተጋብዛችኋል። ይህ ጉባኤ አስቀድሞ October 8ና 9 ተዘጋጅቶና ተቀስቅሶ የነበረ ቢሆንም ከአቅም በላይ በሆነ ሁኔታ ወደሚቀጥለው ሳምንት ለ October 15 እና 16 ተዛውሮላችኋል። ሁላችሁም ተጠራርታችሁ ከያላችሁበት ወደ እግዚአብሔር ጉባኤ ኑ። የማንቂያው ደወል ይደወላል። ያልነቃው ይነቃል። ንስሐ ያልገባው ንስሐ ይገባል። ያልቆረበው ይቆርባል። የተጣላም ይታረቃል። ልዩ የሆነ የማንቂያ ደወል ጉባኤ በቅድስት ሀገር ኢትዮጵያ በገጠርና በከተማ በተለያዩ ገዳማትና አድባራት ያልነቃውን እያነቃ የነቃውን በቤቱ እያጸና ጉዞውን በማድረግ ላይ ያለው የማንቂያ ደወል መንፈሳዊ መርሃ ግብር በምድረ አሜሪካም ሊደገም ነው። በአሪዞና እንዲሁም በፊኒክስና በአካባቢው የምትኖሩ ክርስቲያኖች ተጠራርታችሁ በደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ሁላችሁም ተጋብዛችኋል።
ታላቅ ጉባኤ ያለ የማይቀርበት የተዋሕዶን ፍቅር የምንገልጥበት በልቡ አምኖ ክሩን ባንገቱ ያሰረ አደባባይ ይውጣን እየመሰከረ።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮው ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።